ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and my bro ቤተሰቦች ሰላማችሁ ይብዛ። ሙስሊም ክርስቲያን ወገኖቼ እንዴት ናችሁልኝ? ሰላም ናችሁ? አይ ከኔ ጋር አልሐምዱሊላሂ ረቢል ዓለሚን አለሁላችሁ። ከኔ ጋር ሁሉ ሰላም ነው። ያው እንግዲህ በጉንፋኑ ምክንያት ቃሌ ተቀይሯል። ይቅርታን ጠይቃለሁ ከወዲሁ ማለት ነው። እና ውድ ቤተሰቦችዬ የሀረግ ሲገርመኝ ጽናትንም ሂጄ ዛሬ ሂጄ አልየሁላችሁ ማለት ነው። ወይኔ ጉዴ! ሀረግን ስማቸውን አስተካክዬ እንኳን ሳላቅ ወደ ጽናት ተሸጋግሬላችኋለሁ። ጽናትንም ያን ያክል ዛሬ ለመጀመሪያ ጊዜ ማየቴ ነው። ምንድን ነው ጽናት ጽናት እያለ share share ይደረግልኛል። እስቲ ጉዱ ልየው ብዬ ግብት። ያው እኔ ከመጀመሪያው ጀምሬ ስላላየሁት ያን ያክል አይገባኝም ማለት ነው። በነገራችን ላይ ስለ ሁሉም እስቲ comment ላይ ያስቀምጡልኝ። ጽናት ማናት? የጽናት ባል ማናት? ምንድን ነው የምትሰራው ጽናት የሚለውን ድራማው ላይ ግን ፊልሙ ላይ ሲታይ ያኔ 30 ደቂቃ ነው የተለቀቀው፣ ግን ወደ 10 ደቂቃ ነው 15 ደቂቃ ብቻ ነው የታየው። የተቀረው ትርኪ ምርኪ ፎቶ ምናምን ምናምን ነው። ምናልባት እኔ የተከታተልኩት የእነሱ የሚለቁበት ትክክለኛ ጽናት የሚለቀቅበት ቻናል አይደል እንደው አላውቅም። እና 30 ደቂቃ ነው ሙሉ፣ ግን ሳየቆየሁት ወደ 15 ደቂቃ ነው። እና ያው እንግዲህ ጽናት የቤት ሰራተኛ መሰለችኝ። ከዚህ በፊት ያለውን life I don't know ስላላየሁት እንደነገርኳቸው ፍትፈታ ለመጀመር አላስ ተፍ ተፍ እያልኩ ነው። ምን ትላላችሁ? እስቲ በ comment ኣችሁ ጽናት ማናት? አለ ደግሞ የሆነ ልጅ እና ባለቤቱም አለች። ስለ ጽናት ሲያወሩ ግን የቤት ሰራተኛ መሆኗን ተገንዝቤያለሁኝ። ከቤት ሰራተኛ ፍቅር ይዞት ይሁን አላውቅም። አዎ እንደዛ መሰለኝ አዝማሚያው። እስኪ ከታች እስኪ በዝርዝር ስንትን በሉኝ ማለት ነው፣ ሌላ ከምጠይቅ ወይም ደግሞ ከመጀመሪያው ጊዜን ከማባክን ከማይ ጽናት እንደዚህ እንደዚህ ናት እና በዚህ በዚህ ምክንያት ነው እንደዚህ እንደዚህ እዚህ ላይ ነው ብላችሁ ጻፉልኝ። ወይ ፍትፈታ ወይ ፍትፈታ፣ የማላቀውን ነገር ዘልዬ ገብቼ ዳይሊ። እና ውድ ቤተሰቦችዬ ያው እንግዲህ ጽናት የቤት ሰራተኛ ናት እንደተገነዘብኩት እንዳልኳችሁ እና የቤት ሰራተኛ መሆን ሁሉን ነገር ሁሉን ገመና ሁሉን ነገር ማየት መስማት መስራት የሚችሉ ናቸው። እና ያው እንግዲህ የቤት አባወራ ሲኖር ባለቤት ወይም ሚስት ችላ የምትል ከሆነ ለባሏ የሆነ የጎደለ ነገር ካለ ወንዶች አብዛኛዎቹ ሰራተኞቻቸውን ማየት ሰራተኞቻቸውን መመልከትና ወደ ሰራተኞቻቸው መሄድ አይቀሬ ነው። ይሄ በእውነታው ዓለምም የሆነ ነገር ነው የሚሆን ነገር ነው ማለት ነው። በቤት ሰራተኝነት ተቀጥራ የምትኖር ሴት ሁሉም ነገር ታያለች፣ ትታዘባለች። እና አብዛኛው ባለትዳር በተለይ ሴቷ ሚስትየዋ ውጭ የምትሰራ ከሆነ ቤት ውስጥ understand አድርጋ treatment ለባሏ የማታደርግ ከሆነ የማትንከባከበው ከሆነ በቃ ሰራተኛይቱ ሁሉ ነገር የምትሰራ ከሆነ እስኪ የምትሰራ ከሆነ ልብሱን የምተኩስ ከሆነ ምግብ እየሰራ የምታበላው ከሆነ ምንም አይነት ነገር ሚስቱ የማትሰጠው የማታደርግለት ከሆነ ሰራተኛውን የማየት ያው በባልየውም አይፈረድም ማለት ታግሶ ታግሶ ወደ ሰራተኛ መሄዱ ይሄ አይቀሬ ነው። ይሄ ለፊልም ለድራማም ብቻ ሳይሆን ወደ እውነታው ዓለም ስንሄድ ይሄ የማይቀር ነው። ምክንያትና ሚስቶች የጽናት ፊልም እንግዲህ እንደተገነዘብኩት እንዳየሁት የመጀመሪያ ለዛሬ ነው ያየሁት ባለቤቷንና ሚስትየዋን ያን ደግሞ ቀልቃላው ዱርዬውን ስሙን አላውቀውም ለመጀመሪያ ስለሆነ ያየሁት ማለት ነው። እና ዱርዬው ያው እንግዲህ አስሩን መቀላወጥ የለመደ ወጥ እንጨት አስሩን ማማሰል የለመደ ወጥ እንጨት አንድ ቀን ከባድ ችግር ውስጥ መግባቱ አይቀርም እና ያው 50,000 ብሬን ተበላው እያለ ጭው ጭው እያለ ነበር ማለት ነው። ስሙን ጥሩልኝ፣ ማን ነው የልጁ ጓደኛ? ልጁንም ራሱ በቅጡ አላውቅም። እኔ እኮ የሚገርመኝ ፋትፋት መሆኔ ላይ ቅር ስማቸውን ሳልይዝ መምጣት እኮ ነው የሚያጅበኝ። እና በ comment እንደዚህ እንደዚህ ነው የፊልሙ ታሪክ ከዚህ ነው የሚጀምረው እንደዚህ ነው ብላችሁ ጻፉልኝ ጻፉልኝ። ሰምታችኋላ። እና ስለ ምንድን ነው ስለ ቤት ሰራተኛና ስለ ባል ስለ ባለትዳሮች ስናወራ ይሄ በእውነታው ዓለም ያለ ነገር ነው ወይ በድራማው ብቻ አይደለም። እና እኔም ኢትዮጵያ እያለሁ የታዘብኩት ነገር ነው፣ ያየሁትም ነገር ነው። ባሎች እንዳልኳቸው ሚስቶቹ ውጭ እየዋሉ በተለይ ስራ ውጥር ብለው ማታም ድክም ብሏቸው ሲገቡ ልጆቻቸውን ትኩረት አድርገው የማይንከባከቡ፣ ባሎቻቸውን የማይንከባከቡ ከሆነ ሰራተኛዋ ልብሱን ታጥባለች፣ ቤት ታጸዳለች፣ ቤቱን ቀጣ አድርጋ ትይዝለታለች፣ ልጆቹን ትንከባከብለታለች፣ ምግብ ሰርታ ታበለዋለች። ሚስቱን ለምንድን ነው የሚፈልጋት? እና ለማንኛውም ባሎች ማን ነው ባለትዳሮች የቤት ሰራተኛ ካላችሁ በተለይ ሚስት ውጭ የምትሰሩ ከሆነ ተጽናት ትምህርት ውሰዱ ማለት ነው። እና የመጀመሪያው ድራማ የመጀመሪያውን የሳስበው እኔ እንግዲህ ወይ ሚስት የለኝ ብሏት ይሁን አላውቅም፣ ብቻ የድራማው መጀመሪያ አላውቅም። ድጋሚም እኔ ወደኋላ አልመለስም ለድራማ ብዬ አላይም፣ ግን ከዚህ በኋላ ያለውን ለመከታተል እሞክራለሁ ለእናንተ ስል ማለት ነው፣ እየፈተፈትኩ ለማንጣት። ስማቸው ግን እኔ እንጃ የሚይዘው አይመስለኝም። እንኳን እነሱን ዛሬ ያየሁት እና ሀረግ ራሱ ሁለት ያየኋቸው እኔ አልያዝኳቸውም። እና ቤተሰቦችዬ ማለት ነው comment ላይ ያስቀምጡልኝ። ጽናት ይቺ ናት፣ እንደዚህ እከሌት ይቺ ናት፣ እከሌ ይሄ ነው፣ እንደዚህ ነው የዲራማው ሀሳብና ጽንሰ ሀሳብ እንደዚህ ነው፣ ይሄንን ለማስተላለፍ ያክል ነው ብላችሁ በ comment አሳውቁኝ ማለት ነው። ከዛ በተረፈ ደግሞ ይሄን ጉንፋን የምላቀቅበት መፍትሄ ካላችሁ comment ላይ አስቀምጡልኝ። ሌላው በተረፈ ደግሞ ውድ ቤተሰቦችዬ ነባሮች like share አድርጉ። ለቤት አዲስ የሆናችሁ ደግሞ subscribe በማድረግ ተቀላቀሉ። አበረታቱኝ፣ ኧረ አበረታቱን፣ እርስ በርሳችን እንበረታታ ሰዎችዬ። ከዛ በተረፈ ያው ብርዱ አሁን ያለንበት አየር ባህሪ ብርድ ነው። በያለንበት አላህ ከክፉ ነገር ይጠብቀን። በተለይ በገጠር አካባቢ የሚሰሩ እህቶች፣ እኛ እንኳ ወደ ትንሽ ወደ ሞቃታማ አካባቢ ነኝ። በገጠሩ ዝናብ ይጥላል፣ ንፋስ በኃይለኛው የሚነፍስ ንፋስ አለ። በጣም ኃይለኛ የሆነ ብርድ አለ። አንዳንዴ ውሃም ራሱ ተልጅ የሚሆንበት አካባቢ አለና እንደዛ እንደዛ አይነት ቦታዎች ያሉ ስለሆኑ ራሳችሁን ጠብቁ እላለሁኝ። ከዛ በተረፈ ስለ ጽናት ሀሳባችሁን ሳትሰጡ እንዳታልፉ ማለት ነው። እና ስለነበረ ቆይታ ከልብ አመሰግናለሁ። አብራችሁ ስለቆያችሁ ሀገራችን ሰላም አላህ ያደርግልን። በያለንበት አላህ ከመጥፎ ነገር ይጠብቀን። Like share ማድረጋችሁ እንዳትረሱ እሺ። Like አድርጉ። ያላ bye bye። አሰላሙ አለይኩም ወራህመቱላሂ ወበረካቱ።